ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ከነገ ጀምሮ የመስክ ምልከታ ማድረግ እንደሚጀምር አስታወቀ። ቦርዱ በሕዝብ ተወካዮች ምክር ቤት ከተቋቋመበት ጊዜ ጀምሮ ሲያከናውናቸው በቆዩ ጉዳዮችና በቀጣይ በይፋ የሚሰራቸውን ስራዎች ለማሳወቅ ዛሬ ጋዜጣዊ መግለጫ ሰጥቷል። ለስራ የሚያስፈልጉትን ቅድመ ዝግጅቶች ማከናወኑንና ከአስቸኳይ ጊዜ አዋጅ መርማሪ እዝ አመራሮችና አባላት፣ ከኢትዮጵያ ሰብአዊ መብት ኮሚሽን አመራሮች እና የሰብአዊ ድጋፍን በማቅረብ ረገድ ከሚመለከታቸው ተቋማት ጋር ውይይት ማድረጉንም የቦርዱ ሰብሳቢ ለማ ተሰማ ተናግሯል። በቀጣይ ከነገ ጀምሮ የመጀመሪያ ዙር የመስክ ምልከታ ተዟዙሮ እንደሚያደርጉ ሰብሳቢው አስታውቀዋል። በመስክ ምልከታው ጉዳት ደርሶባቸው በተለያዩ አካባቢዎች ሕክምና እየተከታተሉ፣ ከቤት ንብረታቸው ከቀያቸው የተፈናቀሉና በመጠለያ ያሉ፣ በሕግ ቁጥጥር ስር የሚገኙ ሰዎችን በመመልከትና በማነጋገር የአዋጁን አፈጻጸም እንደሚገመግም አስታውቀዋል። በእነዚህ ቦታዎች በሚደረገው የመስክ ምልከታ በተለያዩ አካላት የሚደረጉ ድጋፎች በአግባቡ መድረሳቸውን፣ የሰብአዊ መብት ጥሰት መኖር አለመኖሩን እንዲሁም ሌሎች ተግባራትን እንደሚያከናውኑ ገልጸዋል። በሰብአዊ መብት ኮሚሽን በሕግ ቁጥጥር ስር ባሉ እንዲሁም በማህበረሰቡ የሚነሱ ቅሬታዎችን የመስክ ምልከታው ትክክለኝነታቸውን እንደሚያረጋግጥም ጠቁመዋል። ሰዎች ማንነታቸው መሰረት ተደርጎ እስር እየተፈጸመባቸው እንደሆነ ስለሚነሳው ጉዳይ ከጋዜጠኞች ለተነሳላቸው ጥያቄ በተለይም ይህን እንደሚከታተሉና ችግሮቹ መኖራቸው ከተረጋገጠ ተግባሩን የፈጸሙ አካላት በአዋጁ ድንጋጌ መሰረት እንዲሁም ከፍ ካለ በመደበኛው የወንጀል ሕግ እንዲጠየቁ እንደሚደረግ ሰብሳቢው አክለዋል። ማህበረሰቡ ያሉትን ማንኛውንም አይነት ቅሬታዎች የሕዝብ ተወካዮች ምክር ቤት የማህበራዊ የትስስር ገጾችና ድረ ገጽን እንዲሁም የስልክ አድራሻዎችን በመጠቀም ጥቆማ ቢያደርግ ቦርዱ እንደሚከታተል አስታውቀዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ወደ ኮምቦልቻና ላሊበላ ለሰብአዊ እርዳታ የሚውሉ በረራዎች መፈቀዳቸውን ገለጹ። የመንግስት ኮሙኒኬሽን አገልግሎት ዛሬ በማህበራዊ የትስስር ገጹ ባወጣው ጽሁፍ ምክትል ጠቅላይ ሚኒስትሩ ከአሜሪካው የአፍሪካ ቀንድ ልዩ ልዑክ ጄፍሪ ፌልትማን ጋር ተገናኝተው መወያየታቸውን አስታውቀዋል። ከፌልትማን በተጨማሪ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በተመሳሳይ አዲስ አበባ እንደሚገቡ ዛሬ ጠዋት ሳምንታዊ መግለጫ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አመላክተዋል። ሁለቱም ልዑኮች የተኩስ አቁም እንዲካሄድ ጥሪ ሲያቀርቡ መቆየታቸው የሚታወስ ሲሆን በተደጋጋሚ ወደ ኢትዮጵያ መምጣታቸው ይታወሳል። ከፌልትማን ጋር በነበረው ውይይት ምክትል ጠቅላይ ሚኒስትሩ በተጨማሪም ወደ ኮምቦልቻና ላሊበላ ለሰብአዊ እርዳታ የሚውሉ በረራዎች መፈቀዳቸውን እንዲሁም ወደ ትግራይ 369 እርዳታ የጫኑ መኪናዎች እንዲገቡ መፈቀዱን ለልዑኩ መግለጻቸው ተነግሯል። ምክትል ጠቅላይ ሚኒስትሩ መንግስት የሰብአዊ እርዳታ ለማቅረብ ቁርጠኝነቱን እንዲሁም ጦርነቱን ተገዶ የገባበት መሆኑን ጨምሮ የኢትዮጵያን አቋም ለልዑኩ ማስረዳታቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ለቃና ተናግሯል። ፌልትማን በሰሜን የኢትዮጵያ ክፍል የሚደረገውን ጦርነት ስለሚቆምበት መንገድ የአሜሪካ ሀሳብ ምን እንደሆነ መግለጻቸውን የመንግስት ኮሚኒኬሽን መግለጫ ያሳያል። በውይይቱ ላይ ምክትል ጠቅላይ ሚኒስትሩ በተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በአፋርና አማራ ክልሎች ጥቃትና ውድመት እያደረሰ መሆኑን በመግለጽ ከክልሎቹ እንዲወጣ ግፊት ሊደረግበት እንደሚገባ ማሳሰባቸው መግለጫው ጠቅሷል። ሁለቱ ወገኖች ከሰሜን ኢትዮጵያ ሁኔታ በተጨማሪ በተለያዩ የኢትዮጵያ ክፍሎች የሚገኙ የአሜሪካ ዜጎችን በተመለከተም ውይይት ማድረጋቸውን የኮሚኒኬሽን አገልግሎቱ ጠቅሷል። በኦሮሚያ ክልል በተሽከርካሪና በእግረኞች ላይ ተጥሎ የነበረው የሰዓት እላፊ ገደብ ተነሳ። የሰዓት እላፊ ገደቡ የክልሉ ኮማንድ ፖስት የአስቸኳይ ጊዜ አዋጁን አፈጻጸም ከመረመረ በኋላ እንዲነሳ መደረጉን የክልሉ ጠቅላይ አቃቤ ሕግ አዱኛ አህመድ መናገራቸውን የኦሮሚያ ክልል የኮሚኒኬሽን ቢሮ በፌስቡክ ገጹ አስታውቋል። መመሪያው እንዲነሳ የተደረገው የአገሪቱ የኢኮኖሚ እንቅስቃሴ ላይ ችግርና የምርት እጥረት እንዳይፈጠር ታሳቢ ተደርጎ መሆኑ ተጠቅሷል። የሰዓት እላፊ ገደቡ ቢነሳም በክልሉ እየተደረገ ያለው ጥብቅ ፍተሻ ግን ለሕዝቡ ደህንነት ሲባል ተጠናክሮ እንደሚቀጥል ጠቅላይ አቃቤ ሕጓ ተናግሯል። መመሪያው እየታየም አስፈላጊ ሆኖ በተገኘበት ሰዓት በድጋሜ ተግባራዊ ሊደረግ ይችላል ማለታቸውንም ጽሑፉ ያስነብባል። በክልሉ ከአንድ ሳምንት በፊት ወጥቶ በነበረው መመሪያ መሰረት ማንኛውም ተሽከርካሪ በክልሉ እስከ ምሽቱ 2 ሰዓት ጀምሮ እስከ ንጋት 11 ሰዓት ተኩል ድረስ እንዲሁም እግረኞች ከምሽቱ 3 ሰዓት ጀምሮ እስከ ንጋቱ 11 ሰዓት ተኩል ድረስ እንቅስቃሴ ማድረግ እንደማይችሉ ተደንግጎ ነበር። የሲዳማ ክልል መምሪያ እዝ በክልሉ ተግባራዊ የሚደረግ የተሽከርካሪ እንቅስቃሴ ገደብና ክልከላዎችን ይፋ አደረገ። ትላንት የሲዳማ የሰላምና ጸጥታ ቢሮ ኃላፊና የክልሉ የኮማንድ ፖስት ምክትል ሰብሳቢ አለማየሁ ጢሞቴዎስ በሰጡት መግለጫ ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ድረስ ማንኛውም ተሽከርካሪ በክልሉ እንዳይንቀሳቀስ ገደብ መጣሉን ተናግረዋል። የሰሌዳ ቁጥር የሌላቸው ባለሁለት እግር ሞተር ሳይክሎች በክልሉ በየትኛውም አካባቢ እንቅስቃሴ ማድረግ የተከለከሉ ሲሆን የሰሌዳ ቁጥር ያላቸው ደግሞ ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ድረስ ለአንድ ሰው ብቻ እንደተፈቀደ ኃላፊው ገልጿል። እንዲሁም ከምሽቱ 12 ሰዓት ጀምሮ ማንኛውም ባለ ሁለት እግር ሞተር ሳይክል ከአጎራባች ክልሎች ወደ ሲዳማ ክልል መግባት አይችልም ብለዋል። ባለ ሶስት እግር ባጃጆች ደግሞ ከጎን ያለውን ሽፋን ወይም ሸራ ለጸጥታ እይታ ችግር ስለሚፈጥር አንስተው ግልጽ በማድረግ ሶስት ሰው በመጫን ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት ድረስ ብቻ አገልግሎት መስጠት እንደሚችሉ የተገለጸ ሲሆን፣ የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎችና ታክሲዎችም በተመሳሳይ የጊዜ ገደብ ውስጥ እንዲንቀሳቀሱ ተወስኗል። በዚህ ሂደት ለሀገሪቱ የኢኮኖሚ እንቅስቃሴ ከፍተኛ ፋይዳ ያላቸው የተለያዩ ፋብሪካዎች፣ ፓርኮችና ትላልቅ ሆቴሎች በልዩ ሁኔታ መንቀሳቀስ እንደሚችሉ አመላክተዋል። እንዲሁም የሰራተኞች ሰርቪስ የሚሰጡ ተሽከርካሪዎች ከፖሊስ ኮሚሽን ፍቃድ በመውሰድ የሚጠበቅባቸውን አገልግሎት መስጠት እንደሚችሉ ኃላፊው ማብራራታቸውን ኢዜአ ዘግቧል። ከድምፃዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ ክስ ከቀረበባቸው አራት ግለሰቦች አንዷ የሆነችው ላምሮት ከማል በ5,000 ብር ዋስ እንድትወጣ ትዕዛዝ ተሰጠ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ተከሳሿ ተሻሽሎ የቀረበባት አንቀጽ ዋስትና እንደማያስከለክል ገልጾ ዋስትና ፈቅዶላታል። መዝገቡ ለዛሬ ተቀጥሮ የነበረው ተከሳሿ ከተከላካይ ጠበቃዋ ጋር ተማክራ እንድትቀርብና የጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በሰጠው ውሳኔ መሰረት የክስ ሂደቱን ለማስቀጠል ነበር። ከዚህ ቀደም ተከሳሿ በነፃ መሰናበቷን ተከትሎ አቃቤ ሕግ ለፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት አቤቱታ ማቅረቡ የሚታወስ ነው። ይግባኝ ሰሚ ችሎቱም ግለሰቧ የተከሰሰችበት የሽብር ወንጀል አንቀጽን በማሻሻል በቸልተኝነት በሚፈጸም ወንጀል ሕግ አንቀጽ ስር ራሷን እንድትከላከል ውሳኔ በመስጠት ክርክሩ ጉዳዩን በመደበኛነት ወደሚመለከተው ፍርድ ቤት መመለሱ ይታወሳል። በዛሬው ችሎት የተከሳሿ ተከላካይ ጠበቃ የመከላከያ ምስክር እንዲያቀርቡ ቀጠሮ እንዲሰጣቸው ጠይቋል። በተጨማሪም በጠቅላይ ፍርድ ቤት ትከላከል የተባለችው አንቀጽ የሚያስቀጣው 6 ወር እንደሆነና ተከሳሿ ከድንጋጌው በላይ 11 ወር እንደታሰረች ጠቅሰው የዋስትና መብት ይከበርላት በማለት ጠይቋል። አቃቤ ሕግም በዋስትናው ጥያቄ ላይ ተቃውሞ እንደሌለው ገልጾ ሊያስቀርባት የሚችል በቂ ዋስትና ግን እንዲሰጥ ጠይቋል። ይህን ተከትሎም ችሎቱ ተከሳሿን በ5,000 ብር ዋስ እንድትወጣ ትዕዛዝ ሰጥቷል። የመከላከያ ማስረጃዋን ለመመልከትም ለህዳር 23 እና 24 ቀጠሮ ሰጥቷል። በክስ መዝገቡ ላምሮትን ጨምሮ ጥላሁን ያሚ፣ ከበደ ገመቹና አብዲ አለማየሁ የተባሉ ግለሰቦች የተካተቱ ሲሆን፣ ድምፃዊ ሀጫሉ ሁንዴሳን በመግደል ጥፋተኛ የተባለው ጥላሁን ያሚ በእድሜ ልክ እስራት እንደተፈረደበት ይታወሳል። ከበደ ገመቹና አብዲ አለማየሁ ደግሞ በቅደም ተከተል ከተያዙበት ቀን ጀምሮ የሚቆጠር የ18 ዓመትና የ6 ወር ቀላል እስራት እንደተፈረደባቸው ይታወሳል። ድምፃዊ ሀጫሉ ሁንዴሳ ሰኔ 22 ቀን 2012 ዓ.ም አመሻሽ በአዲስ አበባ ገላን ኮንዶሚኒየም አካባቢ በጥይት ተመትቶ እንደተገደለ መዘገቡ ይታወሳል። በሱዳን ጦሩ የፈጸመውን መፈንቅለ መንግስት ለመቃወም አደባባይ የወጡ ሱዳናውያን ከፖሊስ ጋር የገቡት ግጭት ዛሬም ቀጥሏል። ዛሬ መፈንቅለ መንግስት በመፈጸም ወደ ስልጣን ከመጣበት የፈረንጆቹ ጥቅምት ወር መጨረሻ ወዲህ በአንድ ቀን ብዙ ሰዎች በትላንቱ ግጭት ተገድለዋል። ነገር ግን ሱዳናውያን ግጭቱም ሆነ የስልክና በይነ መረብ መቋረጥ ሳያግዳቸው ተቃውሟቸውን ዛሬም ቀጥለዋል። በትላንትናው ዕለት በተለያዩ የአገሪቷ ክፍሎች ለተቃውሞ የወጡ በሺዎች የሚቆጠሩ ሱዳናውያን ከፖሊስ ጋር በገቡት ግጭት 15 ገደማ ሰዎች በጸጥታ ኃይሎች በተተኮሰ ጥይት መገደላቸውን የሕክምና ባለሙያዎች ገልጸዋል። ይህም ከመፈንቅለ መንግስቱ ወዲህ በጥቅሉ የተገደሉ ሰዎችን ቁጥር 39 አድርሶታል። ፖሊስ በበኩሉ የሞተው ሰው ቁጥር አንድ መሆኑን በመግለጽ ሌሎች 30 ሰዎች በአስለቃሽ ጋዝ ምክንያት የመተንፈስ ችግር እንዳጋጠማቸው ጠቅሷል። ዝቅተኛ ኃይል ተጠቅሜያለሁ ያለው ፖሊስ 89 አባላቶቹ በግጭቱ መቁሰላቸውን ገልጿል። ምሽቱን በካርቱም አደባባዮች ቆይተው ዛሬ ተቃውሟቸውን የቀጠሉ ሱዳናውያንን ለመበተን ፖሊስ አስለቃሽ ጋዝ መተኮሱ ተነግሯል። በተጨማሪም ተቃዋሚዎቹ በትላንትናው ዕለት በተለያዩ ቁሳቁስ የዘጉትን መንገድ የጸጥታ ኃይሎች ሲከፍቱ ታይተዋል። በአገሪቷ ዙሪያ ተቋርጦ የቆየው የስልክና በይነ መረብ አገልግሎት ዛሬ ማለዳ በስፋት እየተመለሰ መሆኑ የተገለጸ ሲሆን፣ ካርቱምን ከጎረቤት ከተሞች ጋር የሚያገናኙ ድልድዮችን መከፈታቸው ተነግሯል። የአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ትላንት ሌሊት በትዊተር ገጹ ባወጣው ጽሑፍ በሰላማዊ ተቃዋሚዎች ላይ የሚደረግ ጥቃትን በመኮነን በሱዳን የሰብአዊ መብቶች እንዲጠበቁ ጥሪ አስተላልፏል። የሱዳኑ ጦር መሪ ሌተናል ጄኔራል አብዱልፈታህ አልቡርሃን ከ3 ሳምንት በፊት ጦራቸው ከሲቪሎች ጥምረት ጋር በጋራ የመሰረተውን መንግስት በመበተን የሲቪል መሪዎቹን በቁጥጥር ስር መዋላቸው ይታወሳል። አልቡርሃን ባለፈው ሳምንት ደግሞ በእሳቸው የሚመራ ከጦሩ ከመንግስት ጋር ስምምነት ላይ የደረሱ አማጽያንን እንዲሁም ሲቪሊያንን ያካተተ አዲስ ጥምር መንግስት መመስረታቸውን አስታውቀዋል። ይሁን እንጂ ይህ አዲስ መንግስት የቀድሞ ፕሬዝዳንት ኦማር አልበሽርን ከስልጣን ያነሳውን አብዮት የመራውና ከጦሩ ጋር የቀድሞውን የሽግግር መንግስት በጋራ የመሰረተውን የሲቪሎች ጥምረት የሆነውን የነጻነትና ለውጥ ቡድን አላካተተም።
ዳሽን ባንክ በ2013 በጀት ዓመት 1.7 ቢሊዮን ብር የተጣራ ትርፍ ማግኘቱን አስታወቀ። ይህም ከባለፈው ዓመት የ36% ብልጫ ያለው መሆኑ ተነግሯል። ባንኩ ዛሬ ዓመታዊ ጠቅላላ ጉባኤውን ያካሄደ ሲሆን ከሰዓት ባሳለፈው ውሳኔ የባንኩን ካፒታል ወደ 12 ቢሊዮን ብር እንዲያሳድግ ተወስኗል። የባለድርሻ የትርፍ ክፍፍልን ደግሞ በአንድ አክሲዮን 471 ብር እንዲሆን ተወስኗል። የባንኩ የቦርድ ሰብሳቢ ንዋይ በየነ በበጀት ዓመቱ ባንኩ 10 ቢሊዮን ብር አጠቃላይ ገቢ እንዳገኘ እንዲሁም 21.1 ቢሊዮን ብር ተቀማጭ ገንዘብ መሰብሰብ መቻሉን ገልጿል። የባንኩ አጠቃላይ ተቀማጭ ገንዘብ 74.6 ቢሊዮን ብር የደረሰ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር የ39.4% እድገት ያለው ነው። የባንኩ አጠቃላይ የሀብት መጠንም 94.7 ቢሊዮን ብር የደረሰ ሲሆን ይህም ከቀደመው ዓመት ጋር ሲነጻጸር የ38.7% ብልጫ ያለው ነው። በሰሜኑ የአገሪቱ ክፍል የተከሰተው ጦርነት እንዲሁም የኮሮና ቫይረስ ተጽዕኖ በበጀት ዓመቱ ተግዳሮት እንደነበሩ የቦርዱ ሰብሳቢ አንስተዋል። እንደ አውሮፓውያን አቆጣጠር በ1995 የተቋቋመው ባንኩ በ460 ቅርንጫፎች አገልግሎት እየሰጠ ይገኛል።